የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ የራሱን የትጥቅ brand በትላንትናው ዕለት ይፋ አድርጓል። ፌዴሬሽኑ ሀገሬ የተሰኘ የራሱን brand ነው እንግዲህ በትላንትናው ዕለት ያስተዋወቀው። ከዚህ ቀደም እንዳነሳነው ከተለያዩ የሀገር ውስጥና የውጭ ትጥቅ አቅራቢዎች ጋር በስምምነት በመፈጸም እንግዲህ በቅርብ እንኳን የምናስታውሳቸው የተለያዩ ስምምነቶች በመፈጸም በዋናው ብሔራዊ ቡድን ደረጃ እንደዚሁም ደግሞ በእድሜ እርከን ደረጃ ላሉ ቡድኖችም እንደዚሁ ትጥቅ ሲያቀርብ ነበረ። አሁን ግን የራሳችን brand ሊኖረን ይገባል በሚል ውይይት ከተደረገና ውሳኔ ላይ ከተደረሰ በኋላ ረጅም ጊዜ የፈጀ የስያሜ፣ የፋብሪካ እንደዚሁም የምርት ሂደት መረጣዎችን አካሂዶ ተርኬ ከሚገኝ የስፖርት ትጥቅ አምራቾች ፋብሪካ ጋር ስምምነት በመፈጸም እንግዲህ ሀገሬ በሚለው brand ስር ያው ለጊዜው ለብሔራዊ ቡድኑ ትጥቅ ከዛ ከተርኬ እንዲመጣ ወይም በቀድሞ አጠራሯ ቱርክ ከዛ እንዲመጣ እየተመረተ እንዲመጣ ከውሳኔ ላይ መደረሱና በቀጣይ የኢትዮጵያ ብሔራዊ ቡድን የወንዶቹ ብሔራዊ ቡድን ላሉበት ሁለት የዓለም ዋንጫ ማጣሪያ ጨዋታዎች ግንቦት 29ና ሰኔ 2 ከጊኒ ቢሳውና ከጅቡቲ ጋር ጨዋታዎች እንዳሉበት ይታወቃል። እዛው ቢሳውና ከጅቡቲ ጋር ደግሞ የሚያደርገው ጨዋታ ሞሮኮ ላይ ነው የሚደረገው። ከነዚህ ጨዋታዎች ጀምሮ በዚህ አዲሱ brand እንግዲህ ስር ወይም ይህን አዲሱ brand በኢትዮጵያ ብሔራዊ ቡድን ተጫዋቾች ለብሰውት እንመለከታለን። ከትጥቅ ባሻገር በራሱ brand ኳሶችንም እንደዚሁ ለማምረት ከስምምነት ላይ መደረሱንና ይህንንም ደግሞ ለማድረግ ፓኪስታን ከሚገኙ የፊፋ እውቅና ከተሰጣቸው የኳስ አምራቾች ጋር ስምምነት መፈጸሙን እንደዚሁም በቀጣይ ከእነርሱ ጋር አብሮ ለመስራት ሂደቶች መጀመራቸው እንደዚሁ አሳውቋል። አሁን ለጊዜው በዚህ ለብሔራዊ ቡድን ተጫዋቾች አጠቃላይ ለዚህ ለኢትዮጵያን በእግር ኳሱ ለሚወክሉ ተጫዋቾችና የቡድን አባላት ነው ለጊዜው ትጥቅ የመጣው። ግን በቀጣይ ለደጋፊዎች የሚሆኑ replica ማሊያዎች ወይም ደግሞ ተመሳሳይ ማሊያዎችን በሂደት እዚሁ ሀገር ውስጥ ከሚገኙ የስፖርት ትጥቅ አምራቾች ጋር ስምምነት ፈጥሮ በእነርሱ እንግዲህ ከእነርሱ ጋር እዚሁ ሀገር ውስጥ ለማምረት እቅድ እንዳለ፣ በረጅም ጊዜ ደግሞ አገሬ የሚለውን brand በዚሁ ኢትዮጵያ ውስጥ እንዲመረት ለማድረግ እቅድ እንዳላቸውም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራም ሆነ የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን ትናንትና እንግዲህ በነበረው የ brand ማስተዋወቅ ወይም ደግሞ የ brand ይፋ ማድረግ ፕሮግራም ላይ እንደዚሁ አሳውቀዋል። እንግዲህ አሁን በሂደት ከዚህ ከብሔራዊ ቡድን ተጫዋቾች ወይም ደግሞ ከዚህ ከብሔራዊ ቡድን ፍጆታ ባሻገር ለደጋፊዎችና አጠቃላይ ለዚህ ለገበያ የሚውሉ ትጥቆችንም ከዛው ከተርኬ ከሚገኙ አምራች ጋር በመነጋገር በሂደት ለማምጣትና እዚሁ ሀገር ውስጥም ለገበያ ለማቅረብ እቅድ እንዳላቸው እንደዚሁ አሳውቋል። ምናልባት ይሄ የተለየ አዲስ ነገር ሊመስል ይችላል አጠቃላይ በዚህ በእግር ኳስ ውስጥና ጥቂትም ቢሆን የሌሎች የእግር ኳስ ቡድኖች መሰል ተሞክሮች ነበሯቸው በአመታት ሂደት ውስጥ ማለት ነው። በክለብ ደረጃ ለምሳሌ የእንግሊዞቹ አስቶን ቪላና ሊድስ 1980ዎቹና 90ዎቹ ላይ የራሳቸውን የትጥቅ brand እንደዚሁ ለገበያ ለማቅረብ እንደዚሁ ለመጠቀምም ሲሞክሩ ነበር። ለምሳሌ አስቶን ቪላ 1980ዎቹ ላይ AVFC የተባለ የክለቡ ይሄ አስቶን ቪላ Football Club የሚለው በምህጻረ ቃል የሆነ የ brand መለያ እንደዚሁ አስተዋውቆ ነበር። ሊድስ ደግሞ 1990ዎቹ ላይ አድሚራል በሚል brand እንደዚሁ የራሱን የትጥቅ brand ወይም የትጥቅ መለያ ለገበያ ለማቅረብና ተጨማሪ ገቢ ለማግኘትም ሞክሮ ነበርና ፌዴሬሽኑ በዚህ በገቢ በኩል ራሱ በገቢ ራሱን ለማጠናከር ከሚወስዳቸው ወይም እየወሰዳቸው ከሚገኙ እርምጃዎች መካከል አንዱ ነው። በበጎ መልኩም ሊታይ ይገባል። ምክንያቱም ያው ብዙ ወጪዎች ይኖሩበታል። ምንም እንኳን ከዚህ ከመንግስት የሚበጀት በጀት፣ ከፊፋና ከካፍ የሚገኙ ድጋፎች እንደዚሁም ደግሞ ከተለያዩ የገቢ ምንጮች የሚገኝ የፋይናንስ አቅም ቢኖር ተጨማሪ በመሰል ደግሞ የዚህ የገበያ አማራጮች የሚገኙ የዚህ የኢኮኖሚ አቅሞች በእግር ኳሱ ልማት ላይ ፌዴሬሽኑ የሚያወጣውን ወጪ ያግዛሉ። ብሔራዊ ቡድኑ በሚኖሩ ይሄ የተለያዩ የብሔራዊ ቡድን ውድድሮች በሚኖሩ ጊዜ እነዛ የብሔራዊ ቡድን አባላት የተሻለ የሚባል accommodation እንዲኖራቸውም ደግሞ ያግዛሉና እንደው እንደ መልካም ጅምር ሊታይ የሚገባው ነው። በቀጣይ ያሉ ክፍተቶች ደግሞ በተለይ ከዚህ ከስፖንሰር ከገበያ ስምምነቱ ጋር ወይም ደግሞ ያልተገደበ ስምምነት ነው አሁን የፈጸሙት ከዚህ ከአምራቹ ኩባንያ ጋርና መሰል ክፍተቶችን በማረም የተሻሉ የሚባሉ deal ኦችን ወይም ደግሞ የተሻሉ የሚባሉ ስምምነቶችን ማድረግ እንደሚቻል መጠበቅ ይቻላል። ሁኔታ ትናንትና ምሽት የ European Conference League የፍጻሜ ጨዋታ ግሪክ አቴንስ ላይ ተደርጎ ነበር። በአጊያ ሶፊያ ስቴዲየም ኦሊምፒያኮስ ከፊዮረንቲና ያደረጉት ጨዋታ በኦሊምፒያኮስ 1-0 አሸናፊነት ተጠናቋል። አዩብ ኤልካቢ ሞሮካዊ አጥቂ 116ኛው ደቂቃ ላይ ባገባት ብቸኛ ጎል ነው እንግዲህ ኦሊምፒያኮስ ይህንን ጨዋታ አሸንፎ በታሪኩ ለመጀመሪያ ጊዜ የአውሮፓ ዋንጫ የዚህ የአውሮፓ የክለቦች ውድድር ዋንጫን ማሳካት የቻለው። ጨዋታው የተደረገው አጊያ ሶፊያ ስቴዲየም ላይ ነው። አጊያ ሶፊያ ስቴዲየም ደግሞ ማለት የኦሊምፒያኮስ ደርቢ የሆነው የኤኢኬ አቴንስ ስቴዲየም ነው እና እንደ አውሮፓ ውስጥ ይሄ በጣም ይሄ የከረረ የሚባል ስሜት አለባቸው ተብሎ ከሚታሰቡ ደርቢዎች መካከል አንደኛው የዚህ የአቴንስ ደርቢ ነው። የኦሊምፒያኮስ እና የኤኢኬ አቴንስ የእርስ በርስ ግንኙነት ነው እና መሰል የከረረ የሚባል የእርስ ይሄ ጨዋታዎች የሚታዩባቸው፣ አንዳንድ ጊዜም ደግሞ አለፍ ሲል ከፍ ያለ ጸብ ስቴዲየም ውስጥ ከስቴዲየው ተመልካቾች ወደ ስቴዲየም ከመምጣታቸው አስቀድሞ፣ የሁለቱም ቡድን ደጋፊዎች ስቴዲየም ከመግባታቸውም በፊት ለሕግ አስከባሪዎች እንግዲህ ለያዥ ለገላጋይ እስኪያስቸግሩ ድረስ ከፍ ያለ ጸብ ውስጥ ሲገቡ የሚስተዋሉበት አይነት ነው። አንድ እንደውም የአድማጮች ዩቲዩብ ላይ Derby Days የሚሉ በሚል የተለያዩ በዚህ በዓለም እግር ኳስ ላይ ያሉ ደርቢዎችን መልካቸውን የሚያስቃኝ የተለያዩ ዶክመንታሪዎችን የሚሰራ ወይም ደግሞ የነዛን ደርቢዎች አስመልክቶ የተለያዩ ፕሮግራሞችን የሚሰራ አንድ ቻናል አለ ወይም አንድ segment አለ እና እዛ ላይ እንግዲህ ምን ያክል ከባድ እንደሆነ መመልከትም ይችላሉ። የዚህ የሁለቱ ቡድኖች ደርቢ እና የተጋጣሚያቸው ወይም ደግሞ የተቀናቃኛቸው የሚጠሉት ቡድን ሜዳ ላይ ሄደው ነው ትልቁን የሚባለው ታሪካቸውን የሰሩት። በክለቡ ታሪክ እንግዲህ ትልቁ ሊባል የሚችለው achievement ይሄ ነው። በእርግጥ ኦሊምፒያኮስ ከእግር ኳስ ባሻገር በዚህ በቅርጫት ኳስ፣ በመረብ ኳስ እንደዚሁም በሌሎች ስፖርቶችም ጠንካራ የሚባሉ ቡድኖች ያሉት ክለብ ነው። በተለይ ደግሞ በዚህ በቅርጫት ኳስ አውሮፓ ላይ እንደው ጥሩ ስም ካላቸው ቡድኖች መካከል አንዱ ነው። በተደጋጋሚ ውጤታማ መሆን ከሚችሉ ቡድኖች መካከል አንዱ ነው። በእግር ኳሱ እምብዛም ታሪክ ባይኖረውም በዚህ ከተመሰረተ 99 ዓመት ሆኖታል እና እንግዲህ 100ኛ ዓመቱን ሲያከብር በጥሩ ትውስታ እና ደግሞ ለ100ኛ ዓመቱ ለራሱ እንግዲህ ጥሩ ማስታወሻንም ደግሞ ይዞ እንዲያከብር ነው የትላንትና ምሽት ድሉ የረዳው። አጠቃላይ ጨዋታው እንደው የሚያምር የሚስብ አይነት አልነበረም። በሁለቱም ቡድኖች በኩል ይሄ ጥንቃቄን የመረጠ፣ ከማጥቃት ይልቅ የተጋጣሚን ቡድን የጨዋታ እንቅስቃሴ ለማበላሸት፣ ይሄ አንዳቸው ሌላውን እንዲያጠቃ የሚጋብዝ አይነት እንጂ እኔ ጨዋታውን dictate ማድረግ አለብኝ የሚል አይነት ይሄ front foot ወስዶ ወይም ደግሞ ይሄ proactive ሆኖ ለመጫወት የሞከረ ቡድን እምብዛም አልነበረም። በእርግጥ በፊዮረንቲና በኩል የተፈጠሩ እድሎች ነበሩ። ቡድኑ ዘንድሮ በተለይ የአሰልጣኝ ቪንቼንዞ የኢታሊያኑ ቡድን በአቅሙ እድሎችን በመፍጠሩ በኩል የሚታማ አይነት ቡድን አይደለም። እድሎችን ለመፍጠር ይሞክራል፣ ግን ደግሞ የሚያገኛቸውን እድሎች ደግሞ በአግባቡ የማይጠቀም፣ በርካታ እድሎችን የሚስት አይነት ቡድን ነው። በትናንትናውም ጨዋታ ላይ የተመለከትነው ነገር ያንን ነው። በተለይ ደግሞ ዱሻን ቭላሆቪች ከለቀቀባቸው በኋላ ሁነኛ የሚባል የ9 ቁጥር ተጫዋች የላቸውም። በእርግጥ አንድሪያ ቤሎቲን ከሮማ ወስደዋል፣ ግን እንደው ቤሎቲ በቶሪኖ ቤት እያለ የነበረው አይነት አነሳስ ላይ አይደለም አሁን የሚገኘው። በሮማ እንኳን እያለ በዦዜ ሞሪኖ ቡድን ውስጥ ተጠባባቂ ወንበር ላይ የሚቀመጥ አይነት ተጫዋች ነበር። በትላንትናው ጨዋታ ላይም እንደዚሁ ፊዮረንቲና ብዙ ሲያባክን ነበር። በተለይ በመጀመሪያው አጋማሽ ያገኛቸውን እድሎች አለመጠቀሙ የኋላ ኋላ ዋጋ አስከፍሎታል። ሞሮካዊ አጥቂ አዩብ ኤልካቢ በዚህኛው ውድድር፣ በዚህ በ European Conference League፣ በዚህ በአውሮፓ የክለቦች ውድድርም አዲስ ታሪክ የጻፈበት ምሽት ሆኗል። አጠቃላይ በዚህ በአውሮፓ የክለቦች ውድድር የዚህ የጥሎ ማለፍ ዙሮች ላይ አጠቃላይ 11 ጎሎችን በማስቆጠር በክርስቲያኖ ሮናልዶ ተይዞ የነበረውን በጥሎ ማለፍ ዙሮች ላይ በድምሩ 10 ጎሎች የማስቆጠር ክብረ ወሰንን እንደዚሁ አሻሽሏል። በእርግጥ የቻምፒየንስ ሊግና የ European Conference League የውድድር ጥራት ደረጃ ምን ያክል ልዩነት እንዳለው ግልጽም ቢሆን ማለት ነው ከሚሳተፉባቸው ቡድኖች አንጻር፣ ግን እሱም እንደዚሁ ታሪክ የጻፈበት ምሽት ነበር ትላንትና። ሆዜ ሉዊስ ሜንዴሊባር በተከታታይ ሁለት የውድድር ዘመናት የአውሮፓ የክለቦች ውድድሮችን በአሰልጣኝነት በማሸነፍ እንግዲህ ለራሳቸውም አዲስ ታሪክ ጽፈዋል። እንደው በትልቅ ደረጃ የሚነሱ አሰልጣኝም ባይሆኑ እንግዲህ በመሯቸው ቡድኖች ውስጥ፣ በተለይ ደግሞ ይሄ ያሰለጠኗቸው ቡድኖች አደጋ ላይ በሚወድቁ ጊዜ ሁነኛ ያንን ወጀብ ወይም ደግሞ ያንን የአደጋ ማዕበል ይሄ አረጋጊ አሰልጣኝ መሆናቸውን አምናም ዘንድሮም በሴቪያና በኦሊምፒያኮስ አሳይቷል። አምና በሴቪያ እንግዲህ በብዙ መታመስ ውስጥ የነበረውና ከሆርሄ ሳምፖሊ ጋር በነበረው ቆይታ ውጤትም እምቢ ብሎት የነበረው ሴቪያን ይዘው እነ ማንቸስተር ዩናይትድንም ጭምር ጥለው ነበር። ሆዜ ሉዊስ ሜንዴሊባር የዦዜ ሞሪኒዮ ቡድን ሮማን በፍጻሜው አሸንፈው ምንም እንኳን አወዛጋቢ የሆኑ ውሳኔዎች በእንግሊዛዊ ዳኛ በአንቶኒ ቴይለር የተወሰኑም ቢሆን አሸንፈው የኋላ ኋላ ዋንጫ አንስተዋል። ዘንድ አሁን በዚህኛውም ጨዋታ ደግሞ ቡድናቸው ጠንካራ ሆኖ resilient ሆኖ በመከላከል እንደዚሁም ደግሞ ያው በዛው አቴንስ ላይ ስለሆነ ጨዋታውም ደግሞ የተደረገው በርካታ የኦሊምፒያኮስ ደጋፊዎች ሜዳ ውስጥ ነበሩና በነዛ ደጋፊዎቻቸው ታግዘውም ጭምር በስተመጨረሻ ጨዋታው እንደዚሁ አሸንፈው ወጥተዋል እና ብዙዎች እሳት አጥፊው በሚል እያሞገሷቸው ነው የሚገኘው። መግቢያችን ላይ ስናነሳ እንደነበረው የነ ፔፕ ጋርዲዮላን የውስብስብ የእግር ኳስ መንገድ፣ ይሄ ዘመናዊን ውስብስብ የእግር ኳስ መንገድ የማይወዱ፣ እንደው በጣም ለዝርዝር ጉዳዮች የቪዲዮ ትንተና ምናምን የምትሉት ነገር አይገባኝም፣ እግር ኳስ ይሄ ከነ ተፈጥሯዊ ስህተቱና ከነ ተፈጥሯዊ ውበቱ ነው የሚያምረው ብለው የሚያምኑ አይነት አሰልጣኝ ናቸውና እንግዲህ በዛ ይሄ የቆየ ወይም ደግሞ የቀደመው ዘመን አስተሳሰባቸው ዳግም ለአህጉራዊ የውድድር መድረክ ሻምፒዮንነት እንደዚሁ በቅተዋል። ፊዮረንቲና በተከታይ ሁለት የውድድር ዘመናት ለዚህ ውድድር ፍጻሜ ቀርቦ ነበር። አምና በዌስትሃም ተሸንፎ የዚህ የአውሮፓውያን ኮንፈረንስ ሊግ ዋንጫን አጣ። ዘንድሮ ደግሞ በኦሊምፒያኮስ ሌላ ሽንፈት እንደዚሁ ገጥሞት በተከታይ ሁለት የውድድር ዘመናት ለፍጻሜ ቀርቦ ሳይሳካለት ቀርቷል። ቨንሷን ኮምፓኒ አዲሱ የባየር ሙኒክ አሰልጣኝ ሆኖ መሾሙ ትናንትና ይፋ ተደርጓል። ቤልጅየማዊ አሰልጣኝ በጀርመኑ ክለብ እስከ ሰኔ 2027 ድረስ የሚያቆየውን ውል ነው በትናንትናው ዕለት የፈረመው። የ38 ዓመቱ ኮምፓኒ ሰሞኑን ሲወራ እንደነበረው ነው እንግዲህ በእርግጥ ለጀርመን እግር ኳስ አዲስ አይደለም። ለሃምቡርግ ሲጫወት ነበር ከ2006 ጀምሮ እና ያው ጀርመንኛን አቀላጥፎ መናገር የሚችል አይነት አሰልጣኝ ነው። ግን ደግሞ ብዙ ፈተናዎች ደግሞ ሊገጥሙት የሚችል አይነት ነው። በርንሊን በእርግጥ ከዚህ ከሻምፒዮንሺፕ ወደ ፕሪሚየር ሊግ ባሳደገ ጊዜ እጅግ በጣም ማራኪ የሚባል እግር ኳስ ተጫውቶ ጨዋታን ኳስን ብቻ ሳይሆን ጨዋታንም በአግባቡ መቆጣጠር የሚችል፣ በሾን ዳይች ስር እናውቀው ከነበረው በርንሊ ፍጹም ተቃራኒ የሆነ ቡድንን አስመልክቶን ነበር። ውብ እግር ኳስ የሚጫወት እና ደግሞ ይበልጥ ጨዋታዎችን dominate አድርጎ አሸንፎ የሚወጣ፣ በድምሩ ከ100 በላይ ነጥቦችን፣ ከተሳሳትኩ 101 ነጥቦችን ይዞ ነበር በርንሊ ወደ ፕሪሚየር ሊግ ያሳደገው። ግን በበቂ resource አልተደገፈም እና በእርግጥ ጥሩ ኢንቨስትመንት ነበረው፣ ግን በታሰበው ልክ አልነበረም እና የነበረው ኢንቨስትመንት እና ደግሞ የፕሪሚየር ሊግም ደግሞ ደረጃ በጣም የላቀ ነው እና የእርሱም ታክቲካዊ የዋህነት ታክሎበት ያው ከበርንሊ ጋር ተመልሶ ወደ ሻምፒዮንሺፑ ወርዷል። ባየርን እንግዲህ በርንሊን ወደ ፕሪሚየር ሊግ ያሳደገበትን መንገድ ከተመለከቱ በኋላ፣ የሚከተለውን የጨዋታ መንገድ ካዩ በኋላ ነው የቤልጅየማዊን አሰልጣኝ በዋና አሰልጣኝነት የሾሙት። በእርግጥ የመጀመሪያ ምርጫቸው አልነበረም፣ ስምንተኛ ምርጫቸው ነበር። ከቱኸል ጋር እንደሚለያዩ ካሳወቁ በኋላ የመጀመሪያ ምርጫቸው የነበረው ዣቢ አሎንሶ ነበር። ከዛ ጁሊያን ናግልስማን መመለስ፣ ሃንሲ ፍሊክ፣ ኡናይ ኤሜሪ፣ ኦሊቨር ግላስነር፣ ሴባስቲያን ሆኔሽ የሽቱትጋርቱ አሰልጣኝ፣ እንደዚሁም ሌሎች አሰልጣኞችም ስማቸው እንግዲህ ከባየር ሙኒክ ጋር ሲያያዝ ነበር፣ ራልፍ ራንግኒክን ጨምሮ። ግን እነዚህ ሁሉ አሰልጣኞች ያው አሎንሶ እንደማያገኙት ታወቁ። ሴባስቲያን ሆኔሽም በዛው በሽቱትጋርት ቆየ። ሌሎቹ አሰልጣኞች ደግሞ ባሉባቸው ፕሮጀክቶች እንዲቆዩ ሆኑ። በእርግጥ ኦሊቨር ግላስነር ክሪስታል ፓላስ የተጋነነ የካሳ ክፍያ መጠየቁን ተከትሎ 100 ሚሊዮን ዩሮ ነው እንደውም የአሰልጣኙ ካሳ እንግዲህ የአሰልጣኙን ውል ለማፍረስ በካሳ መልክ የጠየቀውና አይደለም ለአሰልጣኝ ለተጫዋች ራሱ ሲወጣ ብዙ የሚባል አይነት ገንዘብ መጠየቁን ተከትሎ ነው ፓላስ እኚህን ኦስትሪያ አሰልጣኝ ማቆየት የቻለው። እና ስምንተኛ ተመራጭ የሆነው ኮምፓኒ አንደኛ አማራጭ በማጣት፣ ሁለተኛ ደግሞ የሚከተለው የጨዋታ style፣ ሶስተኛ ደግሞ አሁን አሁን ትልቆቹ ቡድኖች ወጣት አሰልጣኞችን ወደ መቅጠሩ እያዘነበሉ ነው የሚገኙት። ይህ CV ያቸው እንደው የደረጀ ጥሩ የሚባል የማሸነፍ ታሪክ ያላቸውን አሰልጣኞች ከመቅጠር ጥሩ የእግር ኳስ ሀሳብ አላቸው የሚባሉ ወጣት አሰልጣኞችን ነው መቅጠር እየመረጡ የሚገኙት። ይህ ደግሞ የሚሆንበት ዋነኛ ምክንያት በዚህ በእግር ኳስ ላይ ያለው ተጽዕኖ ከዚህ ይሄ ልምድ ካላቸው አሰልጣኞች፣ አጠቃላይ ከዚህ ከአሰልጣኞች በላይ የ sporting directors፣ የ technical ዳይሬክተሮች እና የሌሎች እንደዚህ ከእግር ኳስ ጋር ያለ ቴክኒካዊ እና ደግሞ የአመራርንም ደግሞ ቦታ የያዙ ባለሙያዎች ተጽዕኖ እየጎላ ነው የመጣው። እና እነዚህ ባለሙያዎች፣ ይሄ የስፖርት ጉዳዮች ዳይሬክተር ወይም sporting director የሚባሉ፣ technical director የሚባሉ ባለሙያዎች ባለልምድ አሰልጣኞች ሲሆኑ እሺ ብለው አይታዘዟቸውም ወይም ደግሞ እንደፈለጉ አይቆጣጠሯቸውም። ወጣት አሰልጣኞች ግን ሲሆኑ እንደው ውጤታማም አይደሉም እና በቀላሉ ለመታዘዝ በቀላሉ ለመገዛትም ቀላል ናቸው ከሚል እሳቤም ነው። ነገር ግን ኮምፓኒ እድሜውን ስትመለከችው የቡድኑ ግብ ጠባቂ፣ የባየር ሙኒክ ግብ ጠባቂ ማኑኤል ኖየር በአንድ ወር አካባቢ ይበልጠዋል እና ታናሹ እንግዲህ ታላቁ ሊያሰለጥን ነው ማለት ነው። ከዚህ ቀደም ዩሊያን ናግልስማን ገጥሞት የነበረው አይነት ፈተና እንዳይገጥመው ያስፈራል። ከዛ ባሻገር almost ሁሉም ተጫዋቾች ማለት በሚቻል ደረጃ ከኮምፓኒ የተሻለ የእግር ኳስ ስኬት ያላቸው፣ እንደውም የበዙት በተለይ ደግሞ እድሜያቸው ገፋ ያሉት እና የቡድን old guard ተብሎ የሚታሰቡት እንደነ ቶማስ ሙለር ያሉ ተጫዋቾች ደግሞ በዚህ በእግር ኳስ ማሸነፍ የሚቻል የቡድን ውጤትን በሙሉ ያሸነፉ አሰልጣኝ ተጫዋቾች ከመሆናቸው አንጻር ከአሰልጣኙ ጋር መቃቃር የሚፈጠር ከሆነ እንደ ናግልስማን እንደው ውጤት እንኳን ለማምጣት እምቢ ባይለው ከቡድኑ ጋር መቃቃር ፈጥሮ በጊዜ ያው ከዚህ ከስራው እንዳይለቅ እና ደግሞ ጅምር አሰልጣኝ career ኡ ወይም ጅምር አሰልጣኝ ህይወቱ ችግር ውስጥ እንዳይገባ ስጋት እንደዚሁ የሚገባቸው የተለያዩ እግር ኳስ ተንታኞች ከሹመቱ በፊትም ሆነ በኋላ ሀሳባቸው እንደዚሁ ሲያንጸባርቁ ነበር። ሃንሲ ፍሊክ የባርሴሎና አሰልጣኝነታቸው ይፋ ሆኗል። የ59 ዓመቱ ጀርመናዊ እስከ ሰኔ 2026 ድረስ የሚያቆይ የሁለት የውድድር ዘመናት ውል ነው በባርሴሎና የፈረሙት። Agent led ሹመት ይመስላል ወይም ደግሞ የባርሴሎና ፕሬዚዳንት ዋን ላፖርታ የቅርብ ጓደኛ የሆኑትና የሃንሲ ፍሊክ ወኪል የሆኑት እስራኤላዊ የእግር ኳስ ወኪል ፒኒ ዛሃቪ የጠቆሙት አይነት እንደው እንትን ይመስላል። ይሄ እሳቸው የጠቆሙት አይነት የሹመት ወይም የአሰልጣኝ ቅጥር ይመስላል። በእርግጥ ከሃንሲ ፍሊክ ባሻገር ፒኒ ዛሃቪ የሮበርት ሌቫንዶቭስኪም ወኪል ናቸው እና ካልተሳሳትኩ ከ2 ዓመት በፊት የወጣ አንድ ፎርብስ ላይ የወጣ አንድ መረጃ የተመለከትኩ በዓለም እግር ኳስ ከሚታወቁ ወይም super agents ተብሎ ከሚታወቁ ትልልቆቹ የእግር ኳስ ወኪሎች መካከል ሀብታሙ እኚህ እስራኤላዊ ወኪል ናቸው። ቼልሲ በተሸጠ ጊዜም እንደዚሁ እጃቸው እንደነበረበት ይነገራል። ለማንኛውም እጅግ እየተጠናከረ ያለውና ከዚህም በኋላ እንደሚጠነከር የሚጠበቀው ሪያል ማድሪድን በሀገር ውስጥ ውድድር መፎካከር እንደዚሁም ደግሞ የባርሴሎናን ወጣቶች ማሳደግ ትልቁ የቻቪ እድል የሰጣቸውን እንደነ ላሚን ያማል፣ እንደነ ፌርሚን ሎፔስ ያሉ ወጣቶችን የእግር ኳስ ሕይወታቸውን ይበልጥ ማጎልበት ከአሰልጣኙ የሚጠበቅ ነው። ግን ደግሞ በባርሴሎና tight budget ውስጥ ወይም ደግሞ በዚህ በኢኮኖሚ እዳ ውስጥ፣ በገንዘብ እዳ ውስጥ የተዘፈቀው ባርሴሎና በሚሰጣቸው ጥቂት ገንዘብ ውስጥ operate ማድረግ እንደዚሁ ይጠበቅባቸዋል።